በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 8 በዚች ቀን አምላክን የወለደች በሁለት ወገን ድንግል የሆነች የእመቤታችን ማርያም የታወቀችው በውሃ ምንጭ ዘንድ ያለች የቤተ ክርስቲያኗ ቅዳሴ ነው። እርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእርሷ ወደ ግብፅ አገር ተሰዶ ሲመለስ ያፈለቀው የተባረከ መታጠቢያ ነው። ይህም እንዲህ ነው። ለጻድቁ ዮሴፍ የእግዚአብሔር መልአክ በሕልም ተገልጾለት ሕፃኑንና እናቱን ይዘህ ወደ ግብፅ አገር ሂድ አለው። ዮሴፍም ነቅቶ ተነሳ። ክብር ይግባውና ሕፃኑን ጌታችንን እናቱንና እህቷ ሰሎሜን ይዞ ወደ ግብፅ አገር ሄዱ። በዚያም በውስጧ ባሉ በብዙ አገሮች እየዞሩ 3 ዓመት ከ6 ወር ኖሩ። ሄሮድስም ከሞተ በኋላ የእግዚአብሔር መልአክ ለዮሴፍ ሁለተኛ ተገለጠለት። ወደ እስራኤልም አገር ሕፃኑንና እናቱን ይዞ እንዲመለስ አዘዘው። በሚመለሱም ጊዜ ወደ መዓልቃ ደረሱ። ከዚያም ወደ መጣሪያ አገር ደረሱ። ይህችም ክብር ይግባውና ጌታችን ኢየሱስ ክርስቶስ ውሃ ያፈለቀባትና የመታጠቢያ ቦታ የሆነች ናት። እርሷም እስከ ዛሬ አለች። ሰዎችም ከሀገሩ ሁሉ ከየነገዱ ሁሉ መጥተው አምላክን ወደ ወለደችና በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ቅድስት ድንግል እመቤታችን ማርያም ይለምናሉ። ከተባረከውም የውሃ ምንጭ ታጥበው ከደዌያቸው ሁሉ ይድናሉ። በዛሬቱ ቀን ከከበረች ቤተ ክርስቲያንም ይባረካሉ። እርሷን እመቤታችንን ለመረጣትና ለወደዳት በሥጋም እናቱ ላደረጋት ስለ እርሷም ዘመድ ለሆነንና ወደ እርሱ ላቀረበን ወራሾቹም ላደረገን ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም እብለ ቅዳሴ ቤትኪ እንስት ኀበ አንቅዐ ወልድኪ ማየ በረከት ማርያም ድንግል በስምኪ በቁኤት እስመ ይትወሃብ ለዘጸለየ በኩሉ ዕለት ሠናይ ሀብት ወፍጹም ፍትሕ። በዚችም ዕለት የ1002 ሰማዕታት መታሰቢያቸው ነው። ደግሞ የአትካሮንና የአውሎጊስ የበዓላቸው መታሰቢያ ነው። በጸሎታቸውም ሁላችን የክርስቲያን ወገኖችን እግዚአብሔር ይማረን ለዘላለሙ አሜን። በዚችም ዕለት የርማኖስ እናት ትምዳ አረፈች። በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ትምዳ ወውሉዳ ርማኖስ ወእሞ ዘተካፈሉ ከበዳ ጽሑፋነ መልክ ወስም ለኢየሩሳሌም በአውዳ በደመ ስምዖሙ ይታበዩኒ እምዕዳ በእንተ ኃጢአት ወጽድቅ አመ ይከውን ፍዳ። ሰኔ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ለስም አጠራሯ ክብር ምስጋና ይግባትና የእመቤታችን ድንግል ማርያም ቅዳሴ ቤት፣ ሁለተኛ የቅዱስ ውሃ ጸበል መታጠቢያ፣ ሶስተኛ ቅድስት ትምዳ እናታችን፣ አራተኛ ቅዱስ አውሎጊስ፣ አምስተኛ አባ አትካሮን። ሰኔ 8 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ሊቀ ነቢያት ቅዱስ ሙሴ፣ ሁለተኛ ኪሩቤል አርባዕቱ እንስሳ፣ ሶስተኛ አባ ብሶይ ወይም ቢሾይ፣ አራተኛ አቡነ ኪሮስ፣ አምስተኛ አባ ሳሙኤል ዘደብረ ቀልሞን፣ ስድስተኛ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት አንዱ። ለእግዚአብሔር ምስጋናን ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔርም ይመስገን። መዝሙረ ዳዊት መዝሙር 66፣ መዝሙር 67 ቁጥር 34። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል የቅዱሳን ሁሉ ቅድስት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ክብረ በዓሏ ነው። ቅዳሴ ቤቷ የከበረበት ቀን ነው። መጣሪያ የምትባል ቦታ ማለት ነው። ማልቃ የምትባል አካባቢ ግብፅ ሀገር ውስጥ እዛች ቦታ ላይ መድኃኔዓለም ለስም አጠራሩ ክብር ምስጋና ይግባውና ኃያሉ መድኃኔዓለም በድንግል ማርያም እቅፍ ሆኖ ከተሰደደበት ከግብፅ ሲመለስ ውሃ አፍልቆ ነበረ። እዛች ቦታ ውሃ አፍልቆ ነበረ። ያቺ የፈለቀችዋ ውሃ ታዲያ ምን ሆነች? ጸበል ሆነች። ሰዎች ከእሷ ሲጠመቁ ከበሽታቸው የሚፈወሱባት ሆኑ። ያ ጸበል ማለት ነው። እና እዛ ቦታ ደግሞ በእመቤታችን በቅድስት ድንግል ማርያም ስም ቤተክርስቲያን ተሰራ። ብዙ ሰዎች ወደዛች ጸበል ሄዱና፣ በነገራችን ላይ መድኃኔዓለም ኢየሱስ ስለ እናቱ ብሎ ያችን ጸበል ስላፈለቃት ያቺ ጸበል በእመቤታችን ስም ተሰየመች። ከዛ በኋላ ከመላው ዓለም ሕዝብ ይሰበሰብና በእመቤታችን በድንግል ማርያም ስም ሲማጸን ተማጽኖ ታዲያ በዛ ጸበል ውሃ ሲጠመቅ ይፈወስ ነበረ። እንደምኑ እንደ እምነቱ። ማይካችሁን ተቆጣጠሩ። ማይካችሁን እየተቆጣጠራችሁ እና ይፈወሱ ነበረ በዛ ሰዓት ሲጠመቁ ማለት ነው። በነገራችን ላይ ባለፈው ነግሬያችሁ ነበረ። እስቲ መድኃኔዓለም ኢየሱስ ክርስቶስ ለምን ተሰደደ? ለምን ተሰደደ? ብዙ ብዙ ምክንያቶችን ደርድሬ ነበረ። እስቲ ንገሩኝ የምታስታውሱ። አንዳንድ ንገሩኝ። አንድ ሰው አንድ ብቻ። እሺ።
ለአዳም ሲል ነው የተሰደደው።
ተሰደደው ጎሽ ቃሎት ያሰማልን። አንድ።
አንደኛ ደግሞ ትንቢቱ ይፈጸም ዘንድ።
ዘንድ ሁለተኛ። እሺ።
የአዳም ከገነት መውጣት መሰደዱን።
ቆይ እንትን እየተደማመጣችሁ አንዱ የሚናገር ከሆነ ሌሎቻችሁ ጸጥ እያላችሁ። የአዳምን ስደት ነው የተሰደደው። አዳም ከገነት ስለተሰደደ ቃሎት ያሰማልን ተቀብያለሁ። አስተምሬያችኋለሁ የምታስታውሱ ከሆነ። ሁለተኛ ትንቢት ለመፈጸም ብላኛለች። እሺ ሶስተኛስ?
ሶስተኛ ደግሞ
ጣዖታትን ያጠፋ ዘንድ።
ጣዖትን ያጠፋ ዘንድ ቃሎት ያሰማልን። እሺ ሶስተኛ። አራተኛ የለም፣ አታስታውሱም?
ቃሉ ከእኔ ተማሩ ይላልና ሲያሳድዷችሁ ሽሹ የሚለውን ለመፈጸም።
እሺ መልካም ቃሎት ያሰማል ወንድማችን ስለ ጽድቅ መሰደድ እንደሚገባ ሲያስተምረን፣ አዎ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል።
ማቴዎስ ወንጌል ምዕራፍ 5 ቁጥር 3 እስከ 10 ላይ ማለት ነው። ቃሎት ያሰማልን ወንድምዬ። አራት ተገኝቷል። እሺ ሌላስ? ይሄ ብቻ ነው?
ጊዜው ሳይደርስ
ጊዜው ሳይደርስ ሄሮድስ እንዳይገድለው። እሺ ጥሩ ነው። ቃሎት ያሰማልን። እሱ መጽሐፍ ቅዱስ ላይ ቃል በቃል የተጻፈው ነው። እሺ ሌላስ? ሌላስ?
አገራትን ሊባርክ።
አንድ ይቀራል። አንድ ይቀራል። በእርግጥ አገራትን ሊባርክ ነው። እሱን ጣዖትን ሊያጠፋ፣ ጣዖትን ሊሽር፣ ቅዱሳን መካናትን ሊባርክ በዚህ ይጠቃልላል። ግን አንድ ደግሞ ይቀራል። ወሳኝ ደግሞ አንድ አለ።
ትንቢቱን ሊፈጽም።
እሱም ተብሏል። ትንቢቱን ሊፈጽም ብለናል።
ቃሉን ለመፈጸም።
እ እ ምን አልሽ?
ቅዱሳን ለመባረክ።
እስቲ ሞክሩ።
በክህደት ያሉት ሰዎች ሊመልሳቸው።
በክደት እሱ ጣዖትን ያው ሲያጠፋ በዛውም እነኛ ሰዎች ይስተካከላሉ፣ በዛ ይጠቃልላል።
ለነቢያት የነገረው ቃላትን ሊፈጽም።
ተብሏል። እሱ ተብሏል።
ቃላትን ሊፈጽም።
ትንቢቱን ለመፈጸም ተብሏል።
ዓለም ልደምስስ።
እ እ
የዓለም ኃጢአት ልደመስስ ነው።
ወደ ስደት እሱማ ሲጀመር ከሰማይ የወረደበት አንዱ ትልቁ ምክንያት ኃጢአትን ሊያጠፋ ነው። እነሆ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ ብሎታል ዮሐንስ መጥምቅ ማለት ነው። ግን አንድ አለ።
የአዳም የገባለት ቃል ሊፈጽም።
እሱማ
የዕዳ ደብዳቤያችንን ሊቀድልን።
እስቲ ሞክሩ የተባለ ነው እስካሁን እያወራችሁ ያላችሁት።
ልጄ ከግብፅ ጠራሁት የሚለው ቃል ለመፈጸም።
እ
ልጄ ከግብፅ ጠራሁት ያለው ቃል ለመፈጸም።
እሱማ ትንቢቱን ለመፈጸም ብለናል ቅድም። ትንቢቱ ያው ነው ቅድም ብለን ያልናቸው ናቸው።
ንመልከ ጼዴቅ ገብቶለት ነበር የቃል ኪዳን ለመፈጸም ሕዝቤ ማርልኝ ብሎ።
መልካም በቃ እሺ፣ ይበቃል። ሙከራው ሰዓት አልቋል።
ይህ በሄሮድስ ወታደሮች እንዳይጠፋ።
ማይካችሁን ዝጉ። በቃ ሙከራው ሰዓት አልቋል። ቃሎት ያሰማልን፣ ቃሎት ያሰማልን። ሞክራችኋል፣ ግን አንድ ነገር እንዳትረሱ እሺ። የመጨረሻ አንድ ነበር፣ ብዙም ሞክራችሁታል፣ ያላላችሁት የለም ማለት ይቻላል ከአንድ ቃል በስተቀር። ሰው መሆኑን በለበሰው ስጋ ሰው ሆኖ መምጣቱን ለመግለጽ፣ በስጋ የመጣ አምላክ መሆኑን ለመግለጽ ይህን ቃል ረስታችሁታል። አልረሳችሁትም? መሰደድ አላላችሁም እንዴ?
ተናግረናል።
እኔ አላስቆማችሁም ነበር? ቃሎት ያሰማልን አልልም ነበር? እና ይሄን ቃል ረስታችሁታል። ያዙ እሺ። ዋናው ትልቁ ምክንያት ሰው የሆነ አምላክ መሆኑን ለመግለጽ ነው። በለበሰው ስጋ ሰው ሆኖ መምጣቱ። ምክንያቱም መሰደድ ለፈጣሪ አይደለም፣ ለፈጣሪ ስደት አይገባም። ግን በተዋህደው ስጋ ሰው እንደመሆኑ ተሰደደ። ክርስቶስ በምድር ላይ የሚያደርጋቸው ነገሮች መካከል አንዱ ለቤዛነት ነው። ለቤዛነት ማለት በአዳም ቦታ ተክቶ የአዳምን ስራ ሰርቶ አዳምና ልጆቹን ነፃ ለማውጣት ማለት ነው። በአዳም ቦታ ገብቶ ነው የሰራው። እሱ ለቤዛነት ይባላል። ማይካችሁን ተቆጣጠሩ እህት ወንድሞች፣ mic በጣም ጥንቃቄ አድርጉ። እና ምልላችሁ ፈልጌ ነው ይሄ አንደኛ ክርስቶስ በምድር ላይ ሲሰራም ሆነ ሲናገር አንድም ለቤዛነት ማለት የሰውን ስራ ሰርቶ ሰውን ለማዳን ማለት ነው። ሁለተኛው ደግሞ ለምንድን ነው? ለአጽድቆተ ትስብእት ይባላል። ለምን አልኳችሁ? ለአጽድቆተ ትስብእት ማለት ሰው ሆኖ መምጣቱን ለመግለጽ ስጋ መልበሱን፣ መራብ፣ መጠማት፣ ተራበ የሚለው ቃል፣ ተጠማ የሚለው ቃል፣ ተሰቀለ የሚለው ቃል፣ ሞተ የሚለው ቃል በስጋ መሆኑን ለመግለጽ ነው። ሰው ሆኖ የመጣ አምላክ መሆኑን የሚያስረዳ ነው። አምላኬ የሚለው ቃል ሰው የሆነ አምላክ በተዋህዶ ስጋ ሰው ሆኖ መምጣቱን ለመግለጽ ነው። ግልጽ ነው አይደለ? እና እነኝን ነገር እንዳትረሱ። ክርስቶስ ባይሰደድ ኖሮ ምትሃት ነው ብሎ የሚነሱ ሰዎች በነገራችን ላይ እንደነ ንስጥሮስ እንደነ አውጣኪ ያሉ ሰዎች በኋላ ክርስቶስን ሰው አንለውም እስከ ማለት ደርሰው ነበረ። አምላክ ብቻ ነው፣ ምክንያቱም መለኮቱ ስጋውን አጥፍቶታል ብለው ተርጉመውት ነበር እና ብዙ ቅዱሳኖቻችን እነ ቅዱስ ቄርሎስ ተነስተው አውግዘዋቸዋል እንደዚህ ብለው የተነሱትን። እና ስጋነቱን አላጠፋውም ነው፣ ሰውነቱን አላጠፋውም። ሰውነቱን ሳያጠፋ ነው አምላክ የሆነው ነው። ሌሎች ግን አንዳንድ መናፍቃን ግን በኋለኛው ዘመን ሰውነቱን አጠፋው የሚሉ ሰዎች ተነስተው ነበር። አምላክ ብቻ ነው የምንለው ሰው አንለውም ብለው ተነስተው ማለት ነው። እና ተሳስተዋል። ዞሮ ዞሮ ግን ሰው የሆነ አምላክ መሆኑን ለመግለጽ ያ መለኮት ያ እግዚአብሔር አምላክ በተዋህዶ ስጋ ሰው ሆኖ መምጣቱን ለመግለጽ ሰው ሆኖ የሰውን ስራ ሊሰራ የሰውን ስራ በሰው ቦታ ሰርቶ ሰውን ለማዳን የመጣ አምላክ መሆኑን ለመግለጽ ምን ሆነ? ተሰደደ። ስደትን መረጠ። ልክ እንደ ሰው ሸሸ። መሸሽ ለሰው ነው ለፈጣሪ? ንገሩኝ እስቲ። መሸሽ ለሰው ነው ለፈጣሪ ነው?
ለሰው።
ሰው ነው።
ሰው ነው አይደለም? ለሰው ነው። መልካም አያችሁ አይደል? ፈጣሪም ብዙም ጊዜ በነገራችን ላይ ክርስቶስ ከአንድ ቦታ ሄሮድስም ሊገድለው እንደሆነ አውቆ ፈቀቅ አለ የሚል ቃል አታገኙ መጽሐፍ ቅዱስ ላይ ብዙ ቦታ አለ አይደለም? ሊገድሉት መዘጋጀታቸውን አውቆ ፈቀቅ አለ፣ ዞር አለ ከዛ ቦታ በተደጋጋሚ። ለምን ይመስላችኋል? አሁን ክርስቶስ እዛው እነሱ እያዩት መሰወር አቅቶት ነው? አይደለም እኮ ሰው መሆኑን ለመግለጽ ነው። እንደዛ ባያደርግ ኖሮማ በአሁን ሰዓት ያሉ ሰዎች አንደኛ ሲገረፍ መለኮቱ አልተሰማውም፣ መለኮት አልተገረፈም፣ መለኮት መከራ አልተቀበለም ብለው በህሊናቸው ስለውት እንደዚህ አይነት የክህደት ትምህርት ያስተምሩ ነበር። ግን እኛም መለኮት መከራ ተቀበለ እንላለን። በምን ከተባለ በስጋ። መለኮት በባህሪው መከራ አይቀበልም። መለኮት በባህሪው ምክንያቱም መከራ የለበትም። መለኮት በባህሪው አይታመምም። ግን መለኮት ታመመ ስንል በምንድን ነው? መለኮት ታመመ ስንል በምንድን ነው?
በስጋ።
በስጋ። መታመም የመለኮት ባህሪ አይደለም፣ ግን በስጋ መታመምን ገንዘቡ አደረገ። መሞት የመለኮት ባህሪ አይደለም። መለኮት አይሞትም፣ ግን በስጋ ሞትን ምን አደረገ?
ድል አደረገ።
በስጋ ገንዘቡ አደረገ። ተረዳችሁኝ አይደል? ስለዚህ በስጋ የሰውን ባህሪ የራሱ ማድረጉ ለመግለጽ ሸሸ። ከሄሮድስ ሄሮድስ እንዳይገድለው ሸሸ። ጊዜው ይሄ እንዲህ እያለ የሚናገረው ለአጽድቆተ ትስብእት ነው። ሰው ሆኖ የመጣ አምላክ መሆኑን ለመግለጽ ነው እንጂማ መሰወር አቅቶት ነው እንዴ? መሰወር እኮ አቅቶት አይደለም። እዛው እስራኤል ሀገር እያለ ሄሮድስ እንዳገኘው ራሱ መሰወር ይችል ነበር። ለሱ ቀላል ነው። ማስረጃ ማምጣት አይቻልም? ይቻላል አይደል? ለምሳሌ በተዘጋ ቤት አልገባም? በተዘጋ ቤት ገብቷል አልገባም? ገብቷል አይደል? እና ታዲያ በተዘጋ ቤት መግባት የቻለ አምላክ ሄሮድስን እንዳገኘው ራሱ መሰወር ያቅተዋል? አያቅተውም።
አያቅተውም።
ይሰውራል ራሱን። እና ባህር ላይ አልተራመደም? ባህር ላይ ተራምዷል ያለ መርከብ። ይሄ ሁሉ አምላክ ሰው የሆነ አምላክ መሆኑን ለመግለጽ ነው። እንደ ሰውነቱ ምን ሆነ? አንቀላፋ ይል የለ መጽሐፍ? እንደ ሰውነቱ አንቀላፋ ተኛ ይላል። እንደ አምላክነቱ ደግሞ ነክቶ ባህርን ንፋስን ምን አደረገው? ገሰጸው። እንደ ሰውነቱ ተራመደ ባህር ላይ፣ እንደ አምላክነቱ ተራመደ። እንደ ሰውነቱ ደግሞ መንገድ ከመሄድ ደከመ የሚል ቃል የለም? እህት ወንድሞች አላነበባችሁ መጽሐፍ ቅዱስ ላይ? በሰማርያም ሊያልፍ ግድ ሆነበት እንደው የሚል አታገኙ? ሳምራዊቷ ጋር ወንዝ አጠገብ ሄዶ ደክሞ ታረፈ የሚል ቃል አታገኙም? አሁን መለኮት ይደክማል? መለኮት አሁን እንዲህ አይደክምም። ግን ይሄም የተናገረው ለአጽድቆተ ትስብእት ይባላል። ሰው መሆኑን ለመግለጽ እንደ ሰው የሚራብ የሚጠማ የሚደክም የሚፈራ ስጋ የለበሰ አምላክ መሆኑን ለመግለጽ ነው። እንደ አምላክነቱ ግን ክርስቶስ ሁሉን ነገር ማድረግ የሚችል አምላክ ነው። ሁሉን ነገር እንደ ሰውነቱ ሞተ፣ እንደ አምላክነቱ ሙታንን አነሳ። በሶስተኛውም ቀን እሱም ራሱም ተነሳ። እንደ ሰውነቱ ተራበ፣ እንደ አምላክነቱ 5000 ሕዝብ አጠገበ። እንደ አምላክነቱ 5000 ሕዝብ አጠገበ። ብቻ ብዙ መጥቀስ ይቻላል። እንደ ሰውነቱ እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደ አምላክነቱ ደግሞ ምን አለ? እኔ ራሴ ሁሉን ነገር አደርግላቸዋለሁ አላለ? ዮሐንስ ወንጌል 14:13 ላይ እንደ አምላክነቱ ደግሞ እኔ ራሴ ሁሉን ነገር አደርግላቸዋለሁ፣ እንደ ሰውነቱ ደግሞ እኔ ከራሴ እና እነኚህ ሁለት ነገሮች እንዳትረሱ። ስለ ክርስቶስ ስናስብ እንደ ሰውነቱ እንደ አምላክነቱ የሚሉት እነኚህን ነገሮች እንዳንረሳ። ከረሳን ነው በቃ ክደት ውስጥ ምንገባው። አንድ ሰው እነኚህን ነገሮች ካላወቀ ክደት ውስጥ ይገባል። ምክንያቱም እንደ ሰውነቱ ሲነገር ይደነግጣል። እንዴ አምላክ አይደለም እንዴ ይላል። እንደ ሰውነቱ የተናገራቸውን ቃላቶች ሲሰማ፣ እንደ አምላክነቱ ብቻ የሚያውቅ ሰው ደግሞ እንዴ ሰው አይደለም እንዴ ብቻ ይምታታባቸዋል ማለት ነው። እና እንደ ሰውነቱ እንደ አምላክነቱ የሚሉትን ቃላቶች አንርሳ። እና ተራበ ሲባል እንደ ሰውነቱ፣ 5000 ሕዝብ አጠገበ እንደ አምላክነቱ፣ አምላክ እንደመሆኑ ሰው እንደመሆኑ እያልን እንናገራለን ማለት ነው። ስለዚህ አሁንም ወደ ግብፅ ሀገር ሸሸ፣ ሄሮድስ እንዳይገድለው ሸሸ ሲባል እንደ ሰውነቱ ሰው መሆኑን ለመግለጽ ነው ማለት ነው። እና ይሄን ነገር አንርሳ። ግልጽ ነው አይደል? ዋናው ለምን ተሰደደ ሲባል አይምሯችን ላይ የመጀመሪያው መልስ ሊሆን የሚገባው ይሄ ነው። ከዛ በኋላ ለቤዛነት ያደረገውን የአዳምን ስደት ነው የተሰደደው። አዎ እውነት ነው። አዳም ከገነት ተሰዷል። ያንን ስደት ተሰዶ ከስደት አዳነው፣ ከመሰደድ አዳነው። እሱ ተሰዶ የአዳምን እንትን ጾም አልጾመ? 40 ቀንና 40 ሌሊት ጾመ፣ ተራበ የሌለ። አዳም በምን ነበር ያችን ገነት ያጣት? አትብላ የተባለውን በልቶ ነው አይደል? አትብላ የተባለውን በልቶ፣ ክርስቶስ ደግሞ ጾመ። በምግብ አማካኝነት ያጣትን፣ በበለስ አማካኝነት ያጣትን ክርስቶስ ደግሞ በጾም መለሰለት። እና እህት ወንድሞች ይሄን ነገር ልንረዳ፣ በአጭሩ ክርስቶስ ያደረገው እንዳለ የቤዛነት ስራ ነው። የቤዛነት አድነኝ ሲል ክርስቶስ እኮ አባቶ ከዚህ ሰዓት አድነኝ ይላል አይደል? ዮሐንስ ወንጌል አላነበባችሁ? ምዕራፍ 15 ነው 14 አካባቢ ላይ ነፍሴ ታወከች፣ አባቶ ከዚህ ሰዓት አድነኝ፣ እንግዲህ ምን እላለሁ ይል የለም አይልም? ይላል እኮ። ይሄ ሁሉ እንደ ሰውነቱ ነው። እሺ እንደ ሰውነቱ እያለ ነው የምንተረጉመው። የሚያድነው አቶ ነው ወይስ እሱ ራሱን ማዳን protect ማድረግ አቅቶት ነው? አይደለም። ለአዳም ቦታ ሆኖ የአዳምን እኮ ነው እየሆነለት ያለው። በአዳም ቦታ ገብቶ የአዳምን ስራ ነው እየሰራ ያለው። በአጭሩ ጸለየ ሲባል ለአዳም እኮ ነው እንጂ ለእሱ መጸለይ ተገብቶት አይደለም። በአጭሩ ግን በአዳም ቦታ ተገብቶ መለኮት በተዋህደው ስጋ ጸለየ እንላለን። ግልጽ ነው አይደለም? ሌላው ጥያቄ የሚመጣው ለማን ጸለየ ነው አይደለም? እስቲ ማይካችሁን ዝጉ፣ እንማማርበት። ማይካችሁን እየዘጋችሁ የሰው እንትን አይምሮ አትስረቁ። Mic እየከፈታችሁ ወለተ ማርያም እህተ ማርያም mic ሽን ዝጊ። የአንቺ mic ነው የተከፈተው። ወለተ ማርያም እህተ ማርያም mic ሽን ዝጊ። Admin ኦችም ተቆጣጠሩ። ወይስ admin ኦች የሉም መሰለኝ። እና እህት ወንድሞቼ ይህንን ነገር ማየት አለብን። የሰውን ቦታ ነው የሰራው፣ በሰው ቦታ ገብቶ ነው። እና እንደዚህ የሚል ጥያቄ ይመጣል። ስለ ሰው ጸለየ፣ ስለ ሰው እንዲህ አደረገ። ለማን ነው የጸለየው? እስቲ ንገሩ፣ መልሱልኝ። ክርስቶስ ጸልዮ አይደል? ለማን ነው የጸለየው? እንደዚህ የሚል ጥያቄ ከአሕዛብ ይነሳል ብዙን ጊዜ። ንገሩኝ እስቲ ለማን ነው የጸለየው?
ለአዳም።
ለአዳም ነው የጸለየው። እሱ ልክ ነው፣ እንስማማለን በዛ። ግን ለማን ነው የጸለየው? ወደ ሰማይ ቀና ብሎ ሲጸልይ ለማን ነው የጸለየው?
በአምላክነቱ ለራሱ፣ በስጋ በሰው ደግሞ ለአብና ለመንፈስ ቅዱስ።
መልካም። እሺ፣
አዳምን ወክሎ።
እሺ፣ አዳምን ወክሎ እኮ ለማን ጸለየ?
ለራሱ ማለት ነው።
እሺ እኔ ልሞክር።
መለኮቱ ለራሱ፣ በአባትነቱ በስጋው ደግሞ ለአባቱ ለአብ።
እሺ
በስጋ እንደ ሰውኛ ሰውን ወክሎ፣ እንደ አምላክነቱ ደግሞ ለአብ፣ እሱ ወልድ አይደለ? ለአብ አምላኩ፣ አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስ እና ለወልድ ማለት ነው።
መልካም፣ ቃሎት ያሰማልን። ቃሎት ያሰማ። እንደዚህ አይነት ጥያቄ ግን ትጠየቃላችሁ አትጠየቁም? የተጠየቀ ሰው የለም እንዲህ ተብሎ በአሕዛብ ዘንድ እና ተጠይቃችኋል አይደል?
ኧረ ተጠይቀናል።
ትጠየቃላችሁ። እንደምትጠየቁም ስለማቅ ነው። ምን ብላችሁ መመለስ እንዳለባችሁም ጭምር እንድንማማር ነው። እና ለማን ጸለየ የሚል ጥያቄ ቶሎ ብሎ ያስነሳሉ። ኢየሱስ ክርስቶስ ራሱ እግዚአብሔር ከሆነ ለማን ጸለየ የሚል ጥያቄ ያነሳላቸዋል። ኢየሱስ ክርስቶስ እግዚአብሔር ነው? አዎ፣ ምንም ጥርጥር የለውም እግዚአብሔር እንደሆነ መጽሐፍ ቅዱስ በማያሻማ ቃል ተናግሯል። ምን ማስረጃ አላችሁ? የመጀመሪያ ዮሐንስ ወንጌል 1:1 ላይ ነው። ቃልም እግዚአብሔር ነበረ። ሁለተኛ ደግሞ ስጋ ከመልበሱ በፊትም በእግዚአብሔርነቱ የነበረ አምላክ መሆኑን ወደ ፊልጵስዩስ ሰዎች የሐዋርያው ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 6 እስከ 7 ላይ እንደዚህ የሚል ቃል ታገኛላችሁ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አይልም። በማ መልክ ሲኖር ሳለ? በእግዚአብሔር መልክ ሲኖር ሳለ ማለት ስጋን ከመልበሱ በፊት ነው። ስጋን ከመልበሱ በፊት ከእግዚአብሔር ጋር መተካከልን ማለት እግዚአብሔር ነበረ ማለት ነው። እና መቀማት እንደሚገባ ነገር አልቆጠረውም ማለት ደግሞ ስጋ መልበሱን ራሱን ዝቅ ማድረጉን ሲያመለክት ነው እንጂ እግዚአብሔርነት የሚነጠቅ ወይም የሚመለስ ሆኖ አይደለም። ምክንያቱም ራሱ ስጋን ከመዋሃዱ በፊት ትንቢተ ሚልክያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ የምለወጥ አምላክ አይደለሁም፣ ድሮም ያው ነኝ አሁንም ያው ነኝ ብሎ ተናግሯል። ትንቢተ ኢሳይያስ 41:4 ላይ እኔ እግዚአብሔር በኋለኛዎቹም ዘንድ የምኖር እኔ ነኝ፣ በኋለኛውም ጊዜ እኔ ነኝ፣ አሁንም እኔ ነኝ፣ እኔ እኔ ነኝ አልለወጥም ብሎ ተናግሯል። ቅዱስ ጳውሎስም ራሱ ክርስቶስ እንዳልተለወጠ ሲናገር ዕብራውያን 13:7-8 ላይ 13:8-9 ላይ ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለምም ያው ነው የሚል ቃል ተናግሯል። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ብሎ በሚገባ የክርስቶስን ማንነት ተናግሯል። ሲጀመር እግዚአብሔር አይለወጥም ነው፣ የሚለወጥ አምላክ አይደለም። እና ምን ልላችሁ ፈልጌ ነው፣ ኢየሱስ ክርስቶስ እግዚአብሔር እንደሆነ መጽሐፍ ቅዱስ በማያሻማ ቃል ተናግሯል። እንግዲህ ኢየሱስ ክርስቶስ እግዚአብሔር ከሆነ ለማን ጸለየ ነው? ቀላል ነው አይደል? ለራሱ መለኮታዊ ማንነት በምኑ? በተዋህደው ስጋ። ግልጽ ነው አይደለ? እስቲ በሉ፣ ሰው እንደመሆኑ ለራሱ ምን መለኮታዊ ማንነት የጸለየው በስጋ ሰው እንደመሆኑ ለማን ጸለየ? ለራሱ መለኮታዊ ማንነት። እዚህ ጋር ለአብም ነው ብትሉ ያስኬዳል። ምክንያቱም የራሱ መለኮታዊ ማንነት ከአብ ጋር ምን ስለሆነ? አንድ ነው አይደለ?
ስለተዋሃደ።
አንድ ስለሆነ በመለኮት አንድ ናቸው አይደለ? አብና ወልድ መንፈስ ቅዱስ አንድ ናቸው። ማስረጃ ከተፈለገ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን፣ እኔና አብ አንድ ነን፣ ለአብ ያለው ሁሉ የኔ ነው ይላል። ለአብ ያለው ሁሉ የኔ ነው። ለአብ ያለው መለኮትነት የኔም መለኮትነት ነው። ለአብ ያለው አምላክነት የኔም አምላክነት ነው ብሎ ዘግቶታል። አንድ እንደሆኑ ማለት ነው። ስለዚህ ለማን ጸለየ ተብላችሁ ስትጠየቁ ሰው እንደመሆኑ በስጋው ለራሱ መለኮታዊ ማንነት ትላላችሁ። የዚህ ሰዓት እንዲህ ብለው ይጠይቋቸዋል። እንዴ ለአብ አይደል እንዴ ይሏቸዋል። ለአብ አይደል እንዴ ለወልድ ለመንፈስ ቅዱስ ይሏቸዋል። እንዴ የራሱ መለኮታዊ ማንነት ከአባቱ ከአብና ከመንፈስ ቅዱስ ጋር አንድ እንደሆነ አታውቅም እንዴ ትሉታላችሁ። ግልጽ ነው አይደለ? የራሱ መለኮታዊ ማንነት ከአባቱ ከአብና ከመንፈስ ቅዱስ ጋር በመለኮት አንድነት አንድ እንደሆኑ አታውቅም ትሉታላችሁ። ማስረጃ ብሎ ይጠይቃችኋል። ይህን ጊዜ ማስረጃ ሲሏችሁ እናንተ ይህን ትጠቅሳላችሁ። ዮሐንስ 10:30 ላይ እኔና አብ አንድ ነን። ዮሐንስ 16:15 ላይ ለአብ ያለው ሁሉ የኔ ነው። ብዙ ጥቅስ መጥቀስ ይቻላል። አሁንም በተጨማሪም ብዙ ብዙ ጥቅሶችን ማንሳት ይቻላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ አንድነታቸውን የሚያጠይቅ ስለሆነ ማለት ነው። እና ብዙ ማምጣት ይቻላል። እና በዚህ መልኩ ታስረዳላችሁ። እሺ፣ ለራሱ መለኮታዊ ማንነት ሰውን ከማን ጋር እናስታረቀው? ክርስቶስ ከራሱ ጋር ነው አይደል? ከራሱ ጋር ማለት ምን ማለት ነው? እንዴት አስታረቀ ሲባል በስጋዊ ማንነቱ ሰው እንደመሆኑ በሰው ቦታ ሆኖ ሰውን ከማን ጋር አስታረቀ? ከራሱ መለኮታዊ ማንነት ከአምላክነቱ ጋር አስታረቀ። ከአምላክነቱ ጋር ከአብ ጋር ነው ያስታረቀው። አዎ ይቻላል። ምክንያቱም አብና እሱ በመለኮት ስንት ስለሆኑ? ስንት ስለሆኑ?
አንድ ስለሆኑ። ከመንፈስ ቅዱስ ጋር እናስታርቀው። አይ ይቻላል። ምክንያቱም መንፈስ ቅዱስና እሱ በመለኮታዊ ማንነት ስንት ስለሆኑ? አንድ ስለሆኑ። ስለዚህ ወደ ማን ነው የጸለዩ ተብላችሁ ስትጠየቁ መልሳችሁ እንደዚህ ብትሉ ይቀላል። በስጋዊ ማንነቱ ሰው እንደመሆኑ ወደ ራሱ መለኮታዊ ማንነት ብላችሁ ትመልሳላችሁ ማለት ነው። እና ይህ በጣም ቀላል ነው። አባቶ ቢለም አባቱና እሱ በመለኮታዊ ማንነት አንድ እንደሆኑ መዘንጋት የለብንም። ተረዳችሁኝ አይደለ? እና በዚህ መልኩ ነው ልንረዳ የሚገባው። ለሰውም ስንመልስ እንደዛ ነው። እሺ፣ መደነጋገር የለም። መደነጋገር እንደዚህ እንደዚህ እነሱ ሊያደነጋግሩ ነው የሚፈልጉት። እንደዚህ ብለውም ይጠይቋቸዋል። እግዚአብሔር አምላክ የስጋ ለባሽ ሁሉ አምላክ ነው የሚል ቃል አለ አይደል? የስጋ ለባሽ ሁሉ አምላክ ነው የሚል ቃል አለ። ምን ላይ? መጽሐፍ ቅዱስ ላይ አለ። ስጋ ለባሽ ሁሉ የሚል ቃል አለ። እና አሁን እዚህ ጋር እንግዲህ ክርስቶስ ስጋ ለባሽ ነው ወይ ይሏቸዋል። አዎ ስጋ ለባሽ ነው ትላላችሁ። እንግዲህ ክርስቶስ ስጋ ለባሽ ከሆነ የክርስቶስ አምላክ ማን ነው ብሎ ይጠይቋቸዋል። እየሰማችሁ ነው አይደለ? አያችሁ አይደለ? እንዲህ አይነት እንትን ውስጥ ነው የሚያስገቧችሁ፣ ሰርክል ውስጥ ነው የሚያስገቧችሁ። ከዛ እናንተ ስትደነባበሩ ማየት ነው የሚፈልጉት። ተረዳችሁኝ አይደል? ክርስቶስ የራሱን ስጋ ማን ነው የፈጠረው? የራሱን ስጋ የፈጠረው ማን ነው?
እሱ ራሱ ኢየሱስ ክርስቶስ
ራሱ ነው አይደለም? ራሱ ነው የፈጠረው። ተረዳችሁኝ አይደለ? አሁን እዚህ ጋር ግን ክርስቶስ የተዋህደው ስጋ ምን ሆኗል? አምላክ ሆኗል አልሆነም?
ሆኗል።
አምላክ ሆኗል። ግን ራሱ የፈጠረውንም የራሱንም ስጋ የፈጠረው ራሱ ኢየሱስ ክርስቶስ ነው አይደለ? ስለዚህ የስጋ ለባሽ ሁሉ አምላክ ማን ነው ከተባለ ራሱ ኢየሱስ ክርስቶስ ነው መልሱ። ምክንያቱም የራሱንም ስጋ የፈጠረው ማን ስለሆነ? ራሱ ስለሆነ ማለት ነው። የሰውንም ሁሉ ስጋ የፈጠረው ማን ነው? ራሱ ኢየሱስ ክርስቶስ። ይህን ነገር እንዳትረሱ እሺ። ስለዚህ የስጋ ለባሽ ሁሉ አምላክ ማን ነው ተብላችሁ ስትጠይቁ ኢየሱስ ክርስቶስ። ኢየሱስ ስጋ አልለበሰም እንዴ? አዎ ለብሷል። ግን የራሱንም ስጋ እኮ የፈጠረው እሱ ነው። ራሱ የተዋህደውንም ስጋ የፈጠረው ማን ነው? ራሱ ኢየሱስ ክርስቶስ። ምን ማስረጃ አለ ካላችሁ እንደዚህ በሉት። የሄዳችሁ ቆላስይስ መልእክት ላይ አለ አይደለም? ሁሉ ለእርሱና በእርሱ ተፈጠረ የሚል ቃል የለም? ስለ ክርስቶስ እኮ ነው። ሁሉ ለእርሱና በማን ተፈጠረ? በእርሱ ተፈጠረ። በማ? በኢየሱስ ክርስቶስ። ሁሉንም የፈጠረው ኢየሱስ ክርስቶስ ነው እያለ ነው መጽሐፍ ቅዱስ። ኤፌሶን 2:10 ላይም እኛ ሁላችን በክርስቶስ ተፈጠርን ይላል። በማን ተፈጠርን? መልሱልኝ እስቲ እየተነጋገርን። እኛ ሁላችን በማን ተፈጠርን? በኢየሱስ ክርስቶስ ተፈጠርን።
ተፈጠርን።
ስለዚህ የስጋ ለባሽ ሁሉ ፈጣሪ ማን ነው ማለት ነው?
ኢየሱስ ክርስቶስ።
ራሱ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ክርስቶስ ስጋ ቢለብስም የራሱን ስጋ ግን የፈጠረው ሌላ አካል ሳይሆን ማን ነው?
ራሱ ኢየሱስ ክርስቶስ።
ራሱ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ የክርስቶስን ስጋ የፈጠረው ማን ነው? አብ ነው ቢሉ ያስኬዳል። ምክንያቱም አብና ክርስቶስ በመለኮታዊ ማንነት ስንት ስለሆኑ?
አንድ
አንድ አይደለ እንዴ? አንድ ስለሆኑ እኔና አብ አንድ ነን ብሏል። ለአብ ያለ ሁሉ የኔ ነው ብሏል። በመለኮታዊ ማንነት በእግዚአብሔርነት ስንት ናቸው? አንድ ናቸው። እና ይህን ነገር እንዳንረሳ እሺ። እና በዚህ መልኩ ነው ልንረዳ የሚገባው። ክርስቶስ አምላኬ የሚለው ለእርሱ አብ አምላኩ ሆኖ ሳይሆን አምላኬ የሚለውን ስጋ ምን የሆነ አምላክ መሆኑን ለመግለጽ ነው። የተዋሃደ አምላክ መሆኑን ለመግለጽ ነው። አምላኬ ማለት የማን ባህሪ ስለሆነ፣ የማን ገንዘብ ስለሆነ? የስጋ። ስለዚህ ያንን ለመግለጽ ነው እንጂ ለክርስቶስ አሁንም ቢሆን አምላክ ኖሮት አይደለም። በዚህ መልኩ ነው ልንረዳ የሚገባው። እሺ አሁን ኢየሱስ ክርስቶስን እግዚአብሔር ከሞት አስነሳው ይላል አይደለ? መጽሐፍ ቅዱስ ላይ የሐዋርያት ስራ ምዕራፍ 1 ቁጥር 4 ላይ አሁን ኢየሱስ ክርስቶስን እግዚአብሔር ከሞት አስነሳው ይላል። አሁን ኢየሱስ ክርስቶስ ሌላ እግዚአብሔር ሌላ አይመስልም? ይመስላል አይደል? እየሰማችሁኝ ነው ወይስ ብቻዬን ነው እያወራሁት?
ወንድም አለም እየሰማን ነው።
ግን ይመስላል አይደል? አሁን ስታዩ ይህን እናንተ የምታዩትን ኢየሱስን ከሞት አስነሳው እግዚአብሔር ይላል። እና አሁን ላላወቀ ሰው፣ ስለ ክርስቶስ ማንነት ያላወቀ ሰው ኢየሱስ ሌላ እግዚአብሔር ሌላ ነው የሚመስለው። ግን ምን ማለት ነው ይሄ? እስቲ ንገሩኝ። ባለፈው ነግራችኋለሁ፣ የምታስታውሱ ከሆነ ይህን ኢየሱስን ሞክሪ እስቲ ታለም።
ኢየሱስ ክርስቶስ በስጋው ራሱ እግዚአብሔር ነው። በስጋው ነው እንጂ ኢየሱስ ክርስቶስ አስነሳው የሚለው ራሱ እግዚአብሔር ራሱ ነው ያስነሳው ማለት ነው።
መልካም ቃሎት ያሰማልን። እስቲ ሌላስ የሚሞክር?
እኔ ልሞክር ወንድም ማለት ነው።
አዎ ሞክሪ ታለምዬ።
ኢየሱስ ክርስቶስ በስጋ ለብሶ ሲመጣ ከኔ አንዳች ነገር ላደርግ አይቻለኝም ሲል በስጋው ስለሆነ በመለኮቱ ስላልተረዳና በመለኮቱ በስጋውም ራሱ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በለበሰው ስጋም አምላክ ነው፣ በመለኮቱም አምላክ ስለሆነ ሁሉም አድራጊ ስለሚችል።
እስቲ ቃል በቃል ንገሪኝ። አሁን እግዚአብሔር ኢየሱስን ከሞት አስነሳው ማለት ቃል በቃል ሲተረጎም እንዴት ነው? እንዴት ብለሽ ነው የምትነግራቸው? ምን ማለት ነው ብለው ቢጠይቁስ?
ኢየሱስን ከሞት አስነሳው። ኢየሱስ ራሱን ከሞት አስነሳ። እሱን ሊያስነሳው የሚችለው ራሱ በለበሰው ስጋም አምላክ ነው፣ በመለኮቱም አምላክ ነው። ራሱን ነው እንጂ ያስነሳው፣ እሱም ማንም ሊያስነሳው አይችልም። ሌላ ሰው ሌላ አምላክም የለም። አምላክም እሱ ነው።
እስቲ ማስረጃ እስቲ እንዲዋጥልኝ ማስረጃ አቅርቢልኝ። እንደነሱ ሆኜ ነው እየጠየኩሽ ያለሁት። እሺ ግራ እንዳትጋቢ። እስቲ በደንብ አድርገሽ በማስረጃ ብታስደግፊ ይህን ቃል።
ኧረ ወንድም አለ ማስረጃ ስረስቼዋለሁ።
አይዞሽ በደንብ እንድትረጂው ነው። እሺ ማስረጃም በዛው እንድታጠናክሪ ነው። እስቲ ሌሎቻችሁስ ሞክሩ።
ልሞክር?
አዎ ሞክሩ ሌሎቻችሁ።
ሊሞት የሚችለው ስጋ ስለለበሰ ስጋ ስለሚሞት።
እሺ
መለኮት ደግሞ ስለማይሞት ስለዚህ እግዚአብሔር
እሺ እኔ ልሞክር።
ቆይ እሷ እየሞከረች ነው፣ ትጨርስና ትሞክሪያለሽ። እሺ እህታችን ጨረሽ? እየሞከርሽ የነበርሽው እህቴ። መልካም ትጠየቃላችሁ። እዛ በግል ከመጠየቃችሁ በፊት እዚሁ ልጠይቃችሁ ብዬ ነው። እሺ ይቅርታ። ጠይቅ፣ ሞክሪ ታዲያ ሞክሪ።
እሺ ከመጀመሪያ ለአዳም የገባለት ቃል ከልጅ ልጅ ተወልጄ አድንሃለሁ ያለው ነው።
እስቲ mic እየከፈታችሁ ሌሎቻችሁ mic ኣችሁን ዝጉና
እና
እሺ ቀጥይ ታለ።
መጀመሪያ ከልጅ ልጅ ተወልጄ አድንሃለሁ ብሎ በገባለት ቃል መሰረት ከልጅ ልጅ ተወልጃለሁ ቅድስት ድንግል ማርያም ከድንግል ማርያም እንደሚወለድ መጀመሪያው ቃል ሆኖ የተወለደው።
እሱን አይደለም የጠየኩሽ ታለምዬ። እግዚአብሔር ይህን የምታዩትን ኢየሱስን ከሞት አስነሳው የሚል ቃል አለ። የሐዋርያት ሥራ 1:4 እንደው ብጽፉልኝ ደስ ይለኛል፣ ሌሎቻችሁም ብታነቡት፣ ሌሎቹም ያንብቡት። እና እግዚአብሔር ኢየሱስን ከሞት አስነሳው ሲል ምን ማለት ነው? እግዚአብሔር ማን ነው? ኢየሱስ ማን ነው ብለው ቢጠይቁሽ ምን ብለሽ ትመልሻለሽ? ባጭሩ።
ሰውም አምላክም በመሆኑ በሰውነቱ ሞቶ የነበረው በአምላክነቱ ተነሳ።
መልካም ቃሎት ያሰማልን። እሺ ሌላስ የሚሞክር በደንብ በደንብ አድርጎ የሚነግረኝ በማስረጃ? እሺ አስቴር፣ እሺ ሞክሪ።
እሺ እግዚአብሔር አምላክ ኢየሱስ ክርስቶስን ከሞት አስነሳው ማለት እንደዛ ያለበት ምክንያት ኢየሱስ ክርስቶስ አንደኛ እግዚአብሔር እሱ ራሱ ነው፣ ስጋውን በራሱ ነው ያነሳው። ግን እግዚአብሔር አምላክ ኢየሱስ ክርስቶስን ከሞት አስነሳው ማለት ግን ስጋ እንደመልበሱ ነው። ስጋ እንደለበሰው እንጂ ከሞት የሚያስነሳው ማንም ሌላ አምላክ ኑሮ አይደለም። ኢየሱስ ክርስቶስ እሱ ስጋውን በራሱ ነው ያስነሳው።
እስቲ ራሱን በራሱ ከሞት እንደተነሳ ማስረጃ ልታቀርብልኝ ትችያለሽ? ራሱን በራሱ ከሞት እንዳስነሳ እስቲ ማስረጃ ምን አይነት አለ መጽሐፍ ቅዱስ ላይ? እንዲህ ብለው ይጠይቋቸዋል። አትጠራጠሩ። ካልተዘጋጃችሁ ጉድ ነው። ባትከራከሩ ይሻላል ካልተዘጋጃችሁ። እሺ በቃ ልመልሰው እኔ።
የሐዋርያት ስራ ምዕራፍ 1።
እሺ፣ ምዕራፍ 1 ቁጥር 4።
ምዕራፍ 1 ከ1 እስከ 4 እንደዚህ ይላል። ከ1 እስከ 4። ኢየሱስም ከመምጣቱ ሐዋርያት መንፈስ ቅዱስ አዘዛቸው። በኋላም እስከ አረገ ቀን ድረስ ያደረገውና ያስተማረው ዘንድ። ስለዚህም ሁሉ መጀመሪያ ነገር ፈጸምኩኝ። ደግሞም 40 ቀንና 40 ሌሊት ታያቸው። ስለ እግዚአብሔር መንግሥትን ነገር እየነገራቸው ብዙ ማስረጃ በሕማማቱ በኋላም ሕያው ሆኖ ለእነርሱ ራሱ አሳያቸው። ከእርሳቸውም ጋር አብሮ ስለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስም በውሃው አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እስከ 5 እንደዚህ ይላል።
እሺ፣ አሃ ቁጥሩን ተሳስቻለሁ ማለት ነው። እስቲ ቅዱስ ጴጥሮስ የተናገረውን አንብቢልኝ። ከእሱ ወረድ ብለሽ የተናገረው አለ ቅዱስ ጴጥሮስ።
እሺ፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለኢየሩሳሌም መንግስት ትመልሳለህን ብለው ጠበቁትኝ። እርሱም አብ በገዛ ስልጣኑ ያደረገው ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን በመንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም በኩል በሰማያዊ እስከ ምድር ዳርም ድረስ ምስክሮች ትሆናላችሁ አለ። ይህንም ከተናገረ በኋላ እርሱ እያዩትኝ ከፍ ከፍ አለ።
በቃ እህት አለምዬ ሌላ ነው እያነበብሽልኝ ያለው ማለት ነው። የሐዋርያት ስራ ምዕራፍ 2 ቁጥር የሐዋርያት ስራ ምዕራፍ 2 ቁጥር ስንት ላይ ነው የሚገኘው? 4 ላይ እስቲ አንብቢ። ምዕራፍ 2 ቁጥር 24 ላይ፣ ምዕራፍ 2 ቁጥር 24 ላይ።
እሺ፣ አንድ ማለት የሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ። እሺ፣ ቁጥር 24 ላይ እግዚአብሔር ግን የሞት ጦርን አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለውምና።
እስቲ ከ23 ጀምረሽ፣ አይ ከ23 ጀምረሽ።
እርሱም በእግዚአብሔር በተወሰነ አስቦ እርሱንም በእግዚአብሔር በተወሰነው አስቦና በቀደመው እውቀቱ
ሐሳቡና
ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላቸው ገደልኩት
ሰቅላችሁ ገደላችሁት።
እግዚአብሔር ግን የሞትን ጦር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና።
ማን አስነሳው ነው እያላለው? በቃ ይበቃል። እህት አለም ማን አስነሳው ነው እያላለው?
እግዚአብሔር።
እግዚአብሔር ምንን አስነሳው? የሞትን ጣር አጥፍቶ ከምን አስነሳው እያለ ነው? አስነሳው፣ ሞት ይዘው ዘንድ አይቻለምና ይላል አይደል? ሰቅላችሁ ገደላችሁት ይላል አይደል? ከቁጥር 23 ላይ ስትመለከቱ።
አዎ ይላል።
እና ይሄ ቃል ምንድን ነው? እግዚአብሔር ማን ነው? ኢየሱስ ማን ነው? ግልጽ ነው አይደል? አሁን ገብቷቸዋል። የሐዋርያት ስራ ምዕራፍ 2 ቁጥር 4 ላይ ይገኛል ቃሉ፣ እንዳትረሱ። ማን ነው ኢየሱስ? ማን ነው እግዚአብሔር?
ወንድሜ በለበሰው ስጋ ኢየሱስ ክርስቶስ በለበሰው ስጋ እግዚአብሔር የሚለው እግዚአብሔር ኢየሱስ ክርስቶስ ነው። በለበሰው ስጋ ነው ኢየሱስ ክርስቶስ የተባለው። ስለዚህ ራሱ እግዚአብሔር ስለሆነ የአዳምን ስጋ ስለለበሰ ስጋውን ነው ያስነሳው።
ስጋውን አስነሳው። መልካም እሺ። ስለዚህ ራሱ በራሱ ነው የተነሳው ማለት ነው።
አዎ ጌታችን ኢየሱስ ክርስቶስ እግዚአብሔር ነው።
ኢየሱስ ወልድ ነው።
እግዚአብሔር ኢየሱስ ክርስቶስ ስጋውን አስነሳው።
ኢየሱስ ወልድ ቃል ስጋ ሆነ፣ ስጋ ቃል ሆነ ከሚለው
ቆይ
ዲያቆን የቱ ቁጥር ነው ያልከው?
መሀል አትግባ እህቶች ወንድሞች። እዚህ ጋር የምናየው ነገር ተመልከቱ። ራሱን በራሱ እንዳስነሳ ማስረጃ አለ፣ መጽሐፍ ቅዱስ ላይ ማስረጃ አለ። ግን ረስታችሁታል የት እንዳለ። ግን ማስረጃ አለ ራሱን በራሱ እንዳስነሳ። ግን አሁን እዚህ ጋር እኔ የምጠይቃችሁ ነገር እግዚአብሔር ኢየሱስን ከሞት አስነሳው ሲል ምን ማለት ነው? እግዚአብሔር ማን ነው? ኢየሱስስ ማን ነው ተብላችሁ ስትጠየቁ ቃል በቃል መልሱ ስትባሉ ምን ተብላችሁ ነው የምትጠየቁት? አሁን እኮ እኔ እንደነሱ ሆኜ እየጠየኳችሁ ነው ጥያቄ። እንደነሱ ሆኜ እናንተን እየጠየኳችሁ ነው እና እናንተ የምትመልሱት እንዲህ ነው ማለት ነው። ስለዚህ አስቡት ምን ያክል በጥያቄ እንደዚህ እንደሚያደርጓችሁ። ስለዚህ ምንድን ነው የሚሻለው ከተባለ መዘጋጀት፣ ወረቀት ጻፉ። እሺ፣ ማስታወሻ ደብተር የግድ ያስፈልጋል። እህት ወንድሞች ማስታወሻ ደብተር ያዙ። ትንሽ እያለች አይደል? በቃ አንድ 50 ሉክ ወይ 100 ሉክ እጃችሁ ላይ ደብተር ካለ እኮ እዛ ላይ በዚህ ጉዳይ ጥያቄ ቢጠየቅ ምን ብዬ ነው የምመልሰው፣ እንዲህ ማስረጃዬስ ምንድን ነው ብላችሁ ማስፈር እኮ ነው። ከዛ ያንን ማጥናት የጻፋችሁትን ይከብዳል? አይከብድም። በጭንቅላታችሁ ብቻ ይዛችሁ አትችሉትም። እህት ወንድሞች፣ እንኳን ለእናንተ ለሌላውም ይከብዳል፣ ለመምህራንም ይከብዳል። ምንድን ነው የሚደረገው? በጭንቅላት እንዲያዝ ምን ይደረግ መጀመሪያ ከተባለ ማስታወሻ ደብተር ግዙ። እኔ እኮ አለኝ በነገራችን ላይ ወንድሞች፣ እኔ ማስታወሻ ደብተር አለኝ የራሴ ገና ከልጅነቴ ጀምሬ የጻፍኳቸው አሉ። ትንሽ ገና የ9 የ10 እና የ11 ዓመት እያለሁ ማለት ነው። ያኔ ነው መጻፍ የጀመርኩት እና ለእያንዳንዱ ማስረጃ አለኝ። ከዛ ላይ ማንበብ እችላለሁ። አዲስ ጥያቄ የላቸውም ሲጀመር እነሱ አዲስ ጥያቄ የላቸውም። በአእምሮ ብቻ ግን ሰብስቤ ጨርሰዋለሁ አትበሉት ወንድሞች። ምክንያቱም አንደኛ ይረሳል፣ አእምሮ በባህሪው ይረሳል። ሁለተኛ ደግሞ መናፍስቶች አሉ የሚያጠፉ አሉ፣ እኛ ጋር ጠላቶች አሉ አይደለ? እነኚህ መናፍስቶች ምን ያደርጋሉ? ያጠፋሉ። ምክንያቱም እንድንድን አይፈልጉም። ስለዚህ ወንድሞች ለሌላውም ለክርስቶስም ምስክር እንድንሆን አይፈልጉም። ምን አድርጉ? ማስታወሻ ያዙ። በቃ በእረፍት ሰዓታችሁ የሆነ ነገር ጻፉ። አሁን ዛሬ ይህን ነገር ልነግራችሁ ነው አይደል እኔ። ስለዚህ እናንተ ሌላ ጊዜ አንድ አሕዛብ መጥቶ ሊጠይቃችሁ ይችላል። ስለዚህ ለዛ ዛሬ ተዘጋጁ። ዛሬ መዘጋጀት ያስፈልጋል። እሺ እህት ወንድሞች ትኩረት ስጡት፣ እባካችሁ ትኩረት ስጡ። መጽሐፍ ቅዱስ ላይ ብዙ ጥያቄ የሚያስነሱ ነገሮች አሉ፣ ቃላቶች አሉ፣ ብዙ ጥያቄ የሚያስነሱ። ታዲያ ለእነኚህ ጥያቄዎች ማንም አሕዛብ በመጣ ቁጥር እያወናበደን እንኑር? ለምን ተዘጋጅተን አንጠብቅም? እና ተዘጋጅታችሁ ጠብቁ። ቅዱስ ጴጥሮስ እኮ ምን ብሏል መሰላችሁ?
ወንድም አለም
በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ማለት ነው። እና እህት ወንድሞቼ ምን ልላችሁ ፈልጌ ነው፣ ተዘጋጁ፣ ትኩረት ስጡት። ይጠፋብኛል ለምትሉት ሁሉ መፍትሄው የመጀመሪያ ጸሎት ማድረግ ነው፣ ፈጣሪያችንን አይምሯችን ላይ እንዲያሰርጽ። ሁለተኛ ደግሞ ማስታወሻ ላይ ይዞ ያንን ማስታወሻ ደጋግሞ ደጋግሞ ማጥናት፣ ደጋግሞ ደጋግሞ ዛሬም ነገም ሁሌም ስማችንን እንረሳለን። እህት ወንድሞች ስማችንን አንረሳም አይደል? አሁን የቤተሰባችንን ማን ማን እንደሆኑ አበበ፣ ከበደ፣ አየለ፣ በቀለ እያልን መዘርዘር ያቅተናል? አያቅተንም። ለምን? አይምሯችን save አድርጓቸዋል እነኛን ሰዎች ስም ዝርዝር። አያት ቅድመ አያታችን ሁሉ እንቆጥራለን አይደል? ለምን ይመስላችኋል? የተጠና ነዋ። ትኩረት ሰጥተን ለምደናቸዋል። አይምሮ ላይም ልክ እንደዚሁ ወንድሞች ይያዛል እና ደጋግማችሁ ስታነቡት ነው ታዲያ ያ የሚያዘው። ግልጽ ነው አይደለ? እና በዚህ መልኩ ነው ልንበረታ የሚገባው ለማለት ያክል ነው። ወደ መልሱ ልግባ እንግዲህ ወደ መልሱ ልግባ።
ወንድም አለም ወደ መልሱ ሳትገባ እዚህው ላይ አንድ ጥያቄ እንጠይቅ ነው። እዚህው የሐዋርያት ሥራ ምዕራፍ 32 ላይ ማለት ነው።
ቆይ እህት ዓለም አይደራረብ፣ መጀመሪያ አይደራረባ።
ምዕራፍ 2
አንዱን አንዱን እየጨረስን ወደ ሌላ ብንሸጋገር ይሻላል። ሌላም ጥያቄ ካለ፣ ካልሆነ ግን አንዱ ሳይመለስ አንዱ ላይ ስንሄድ confuse ነው የሚያደርገው። ተረዳሽኝ አይደል?
አያይዘህ እንድትመልስ ብዬ ነበር። እሺ።
መልካም። አሁን እዚህ ጋር የምንማረው ነገር ምንድን ነው? ይህን ኢየሱስን እግዚአብሔር ከሞት አስነሳው ሲል ምን ማለት ነው ሲባል በመጀመሪያ አእምሯችን ላይ ሊመጣ የሚገባው ነገር እግዚአብሔር የሚለው ስም የማን ስም ነው ብለን ነው። ግልጽ ነው አይደለም? የማን ስም ነው? የአብ ብቻ አይደለም። የወልድ ብቻ አይደለም።
የመንፈስ ቅዱስ ብቻ አይደለም። እግዚአብሔር የሚለው ስም የማን ስም ነው? የአብም የወልድም የመንፈስ ቅዱስም ስም ነው። ተረዳችሁኝ አይደል? ይሄን መጀመሪያ መለየት ነው። ኢየሱስ ክርስቶስ እግዚአብሔር ተብሎ ተጠርቶበታል። አብም ተጠርቶበታል፣ መንፈስ ቅዱስም ተጠርቶበታል። ማስረጃ ማምጣት ይቻላል። ሌላ ማስረጃ ማንሳት ይቻላል። ኤርሚያስ 7:4 ሌሎችም ቦታዎች ላይ አብ እግዚአብሔር ተብሏል። ሌላው ደግሞ ሌሎች ቦታ ላይ በአጠቃላይ በብዛት አብ እግዚአብሔር በሚለው ስሙ ነው የተጠራው። ለምን ካላችሁ ስጋ አልተዋሃደማ። ስጋ ስላልተዋሃደ እግዚአብሔር በሚለው ስሙ ነው እየተጠራ ያለው። በብሉይ ኪዳንም እግዚአብሔር በሚለው ስሙ ነው። በአዲስ ኪዳንም እግዚአብሔር በሚለው ስሙ ነው የሚጠራው። አብ። ለምን ስጋ አልተዋሃደም? መለኮት ብቻ ነው። አሁን ስጋ የተዋሃደው ማን ነው ካላችሁ ኢየሱስ ክርስቶስ ነው። ከሶስቱ አካል አንዱ አካል። ስለዚህ ኢየሱስ ክርስቶስ ደግሞ እግዚአብሔር የሚልም ስም አለው። በተጨማሪ ደግሞ ስጋን እንደመዋሃዱ ኢየሱስ የሚለው ስም አለው። ምን የሚለው ስም? ምን የሚለው ስም? ኢየሱስ የሚለው ስም አለው። የትስብእት ስም ስለሆነ ማለት ነው። ስጋን የስግው ቃል ስም ነው። ኢየሱስ የሚለው ስም። መንፈስ ቅዱስም እንደዚሁ እግዚአብሔር ተብሎ ተጠርቷል። የእግዚአብሔር መንፈስ ለምንድን ነው የእግዚአብሔር መንፈስ ተብሎ የሚጠራው ከተባለ መንፈስ ቅዱስ የሚሰርጸው ከማን ነው? ከአብ ነው አይደለም? ከአብ የሚሰርጽ አይልም ጸሎተ ሃይማኖት ላይ? በመንፈስ ቅዱስም እናምናለን እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ የሚል ቃል አለ።
ይላል።
እስትንፋስ የእግዚአብሔር እስትንፋስ ስለሆነ ነው። ክርስቶስም የእግዚአብሔር ቃል ተብሎ ተጠርቷል። እግዚአብሔርም ተብሎ ተጠርቷል። የእግዚአብሔር ቃል የሚለው ለምን ይመስላችኋል? ከአብ ስለተወለደ እኮ ነው። ከአብ ስለተወለደ የእግዚአብሔር ቃል ተብሎ ይጠራል። መንፈስ ቅዱስም ከአብ ስለሰረጸ የእግዚአብሔር መንፈስ ተብሎ ይጠራል። ግን እነሱ እግዚአብሔር ሳይሆኑ ቀርቶ አይደለም። ቃልም እግዚአብሔር ሳይሆን ቀርቶ አይደለም። መንፈስ ቅዱስም እግዚአብሔር ሳይሆን ቀርቶ አይደለም። ይሄን ልንረዳ ግን ሶስቱም የማን ስም ነው? የአብም ስም ነው፣ የወልድም ስም ነው፣ የመንፈስ ቅዱስም ስም ነው። በዚህ መልኩ ልንረዳ ይገባል። ስለዚህ ኢየሱስ የሚለው ስም የምንድን ነው? የስጋም የመለኮትም ስም ነው አይደል? ስጋና መለኮት አንድ ተዋህደው። ስለዚህ ተመልከቱ እዚህ ጋር እግዚአብሔር ሲል አብ ብቻ አይደለም እዚህ ስም ውስጥ ያለው፣ አብ ብቻ አይደለም፣ ወልድም ብቻ አይደለም እዚህ ስም ውስጥም ያለው፣ መንፈስ ቅዱስም ብቻ አይደለም። ሶስቱም በአንድነት አሉበት፣ አብም ወልድም መንፈስ ቅዱስም። ለምን ካላችሁ በመለኮታዊ ማንነት ስንት ስለሆኑ? ስንት ስለሆኑ? አንድ ስለሆኑ።
አንድ።
አንድም።
ኢየሱስ በሚለው ስም ግን አብና መንፈስ ቅዱስን አያካትትም። ማንን ነው የሚያካትተው? ማንን ብቻ ነው?
ወልድን ብቻ።
ወልድን
ወልድ።
ወልድን ብቻ ነው። ስለዚህ እግዚአብሔር አብ ወልድ መንፈስ ቅዱስ ከሶስቱ አካል አንዱ አካል ወልድ እግዚአብሔር ወልድ የተዋሃደውን ስጋ ከምን አስነሳው ማለት ነው?
ከሞት አስነሳው።
ከምን አስነሳው ማለት ነው? ከሞት አስነሳው።
ከሞት።
ስለዚህ እንዲህ ብላችሁ ነው እሺ የምትመልሱት። ተመለሰላችሁ። እግዚአብሔር አብ ወልድ መንፈስ ቅዱስ ከሶስቱ አካል አንዱ አካል እግዚአብሔር ወልድ የተዋሃደውን ስጋ ከሞት አስነሳው ማለት ነው። ይሄ ነው በቃ። ስለዚህ የክርስቶስን ስጋ ለማንሳት አብ ብቻ አይደለም የተባበረው፣ ወልድም ብቻ አይደለም የተባበረው፣ መንፈስ ቅዱስም ብቻ አይደለም የተባበረው። የክርስቶስ ስጋ የተነሳው በማን በማን ነው ማለት ነው? በአብ በወልድ
በአብ በወልድ
በወልድ በመንፈስ ቅዱስ።
በመንፈስ ቅዱስ መለኮታዊ ኃይል ነው። በአብ በወልድና በመንፈስ ቅዱስ መለኮታዊ ኃይል እንጂ በአብ ብቻም አይደለም፣ በወልድም ብቻ አይደለም፣ በመንፈስ ቅዱስም ብቻ አይደለም። ተረዳችሁኝ አይደለም? ስለዚህ እግዚአብሔር ከሞት አስነሳው ሲል ስለ አንዱ መለኮታዊ ማንነት ነው እየተነገረ ያለው። ስለ አንዱ መለኮታዊ ማንነት። ያ አንዱ መለኮታዊ ማንነት የማን መለኮት ነው? የአብ የወልድ መንፈስ ቅዱስ መለኮታዊ ማንነት ነው። እንዲህ ብጥር አድርገን ልንለይ ያስፈልጋል። እሺ። እና ኢየሱስ በራሱን በራሱን ያስነሳው ልትለኝ ነው ይላችኋል። እንደዚህ ስትሉ እንዲህ ብላችሁ ስትመልሱ ኢየሱስን ራሱን በራሱ ነው የተነሳው። አዎ በራሱ ነው የተነሳው። ማን ማስረጃ አለ ካላችሁ ዮሐንስ ወንጌል ምዕራፍ 2 ላይ መውሰድ። ዮሐንስ ወንጌል ምዕራፍ 2 ቁጥር 14 ላይ፣ ምዕራፍ 2 ቁጥር 18 ላይ ላንብብላችሁ። እንዲህ ይላል። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ገና ከመሰቀሉ በፊት ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለምኑ መልሱልኝ። ስለምኑ ይል ነበር?
ስለ ሰውነቱ።
ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ፣ ከሞት ሲነሳ። ስለዚህ ቤተ መቅደሱን አፍርሱ ሲል የማንን ሰውነት የትኛውን ነው እያለ ያለው? ስጋውን ነው አይደለም?
ስጋውን።
ቤተ መቅደስ የተባለው ሰውነቱን ነው። ቤተ መቅደስ የተባለው ሰውነቱን ነው። ከሞት አንሱት፣ በሶስተኛው ቀን እኔ አፍርሱትና እኔ በሶስተኛው ቀን አስነሳዋለሁ እያለ ነው። ክርስቶስ ደግሞ ሞቶ የተነሳው በስንተኛው ቀን ነው? በሶስተኛው ቀን ነው አይደለም? ስለዚህ የራሱን ሰውነት ያነሳው ማን ነው ማለት ነው? በዚህ ጥቅስ መሰረት ራሱ ነው ማለት ነው። ስለዚህ ያ ጥቅስ የሐዋርያት ሥራ 2:4 ላይ የተጻፈው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ኢየሱስ የተዋሃደውን ስጋ ወልድ የተዋሃደውን ስጋ ከሞት አስነሳው ማለት፣ ምክንያቱም ወልድ የተዋሃደው ስጋ ሌላኛው ስሙ ማን ነው? ማን ነው ስሙ? ኢየሱስ ነው አይደለም? ይሄን አትርሱ እሺ። ወልድ የተዋሃደው ስጋ ስሙ ማን ነው? ከመለኮት ጋር ተዋህዶ ኢየሱስ የሚለው ስም እኮ ነው። ከመለኮት ጋር ተዋህዶ ማለት ነው። ስለዚህ ይሄን ነው በዚህ መልኩ ነው የምታስረዱት። እሺ። እና በዚህ መልኩ ነው እና ራሱን በራሱ እንዳስነሳው የዮሐንስ ወንጌል 2:18 ትጠቅሳላችሁ። ያ ቃል ማለት እግዚአብሔር የሚለው ስም ደግሞ ለአብ ብቻ የሚውል አይደለም፣ ለወልድም ብቻ። በነገራችን ላይ ለአብ ብቻ የዋለ ጊዜ አለ እግዚአብሔር የሚለው ስም፣ ለወልድም ብቻ የዋለበት ጊዜ አለ። ለምሳሌ ቃል እግዚአብሔር ነው ሲል የዮሐንስ ወንጌል 1:1 ላይ ቃል እግዚአብሔር ነው ሲል እግዚአብሔር የሚለው ለማን ብቻ ነው እያዋላለው? ለክርስቶስ ነው አይደለም? ለቃል ብቻ ነው እያዋላለው። ለአብ ብቻ የዋለበት ጊዜ አለ። ለምሳሌ አንደኛ ሁለተኛ ቆሮንቶስ 13:14 ላይ ስትመለከቱ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል አይደል? አሁን ጌታ ኢየሱስ ክርስቶስ ጸጋ ሲል ወልድን ከስጋው ጋር በተዋህደው ስሙ ጠቀሰው። ምን ብሎ? ኢየሱስ ብሎ ወልድን በእግዚአብሔር ማንነት ስሙ ሳይሆን የጠራው በተዋህደው ስጋን ተዋህዶ በትስብእት ስሙ ጠራው። ከዛ የእግዚአብሔርን ፍቅር አለ። አብን ደግሞ በመለኮታዊ ማንነት ስሙ ጠራው። እዚህ ጋር የመንፈስ ቅዱስ ህብረት አለ። መንፈስ ቅዱስን ደግሞ ከሶስቱ አካል በአንዱ በተለየው አካላዊ ስሙ ጠራው መንፈስ ቅዱስ ብሎ ማለት ነው። ተረዳሽኝ አይደለ? ስለዚህ በዚህ መልኩ ነው ልንረዳ የሚገባው። እዚህ ጋር ግን የሐዋርያት ሥራ 2:4 ላይ እግዚአብሔር የሚለውን ስም የጠራው ለአብ ብቻ ሳይሆን ወይም ለወልድ ብቻ ሳይሆን ወይም ለመንፈስ ቅዱስ ብቻ ሳይሆን ለማንም ነው? ለአብም ለወልድም ለመንፈስ ቅዱስም ነው ማለት ነው። አሁን ተረዳ። እንዲህ ብላችሁ ማስረዳት አለባችሁ። እሺ፣ ስታስረዱ ለአሕዛብ ልክ እኔ እንዳስረዳው ማስረዳት አለባችሁ። ግልጽ ነው አይደል? በዚህ ጉዳይ ላይ ያልገባው አለ? ያልገባው ካለ ጠይቁኝ፣ በደንብ ማስረዳት እንድትችሉ።
እዚህ ላይ ምዕራፍ የሐዋርያት ሥራ ምዕራፍ 2 ከቁጥር 32 ላይ
እሺ
የእንትን የተማታብኝ ነገር አለና ምዕራፍ 30 ከቁጥር ምዕራፍ 2 ቁጥር 32 ላይ።
ምዕራፍ 2 ቁጥር 32።
32 ላይ
እሺ
እንደዚህ ይላል። ይህንም ኢየሱስ እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን ይላል። ምስክሮች ነን ሲል እኛ ነን ምስክሮች የሆንነው ወይስ ማን ነው ምስክር የሆነው? እዚህ ላይ
ሐዋርያው ቅዱስ ጴጥሮስ ነው። ሐዋርያቶቹ ናቸው። በዛ ሰዓት ክርስቶስ እየተናገረ ማን ነው? ቅዱስ ጴጥሮስ እየተናገረ ያለው እሱንና ከሱ ጋር ያሉት ሐዋርያቶች አሉ አይደለ? ታሪኩን አውዱን አንብቢው። አውዱን ስታነቢ እነኚህ 3000 ህዝብ የሚያክሉ ማንን ነው እየጠየቁ ያሉት? ጉሽ ጠጅ ጠጥተው ነው ብለው እነ ቅዱስ ጴጥሮስ በ72 ቋንቋ ሲናገሩ ተገርመው እያዩ ያሉት እነማን ናቸው? በዛ ሰዓት የተሰበሰቡ ሰዎች ናቸው አይደለ? የዚህ ሰዓት ምስክር እየሆኑ ያሉት እነማን ናቸው? ሐዋርያቱ ናቸው ለክርስቶስ። ተረዳሽ አይደለ? Mic ዝጉ ባካችሁ፣ mic ዝጉ፣ mic ዝጉ። እህት ወንድሞች mic አይከፈት። እና እዚህ ጋር የምንረዳው ነገር ምንድን ነው? በሰዓቱ ክርስቶስ እኛ ምስክሮች ነን ሲል ቅዱስ ጴጥሮስ ሐዋርያቱ ክርስቶስን አይን በአይን አይተውታል አላዩትም? የተገለጠው ከሞት ሲነሳ ለማን ነው? ለዓለም በሙሉ ታይቷል እንዴ?
ለሐዋርያቶች።
ለሐዋርያት ብቻ ነው አይደል የታየው? ለሐዋርያት ብቻ ታየ። ሐዋርያት ደግሞ ምን አላቸው ክርስቶስ? እናንተ ምስክሮቼ ናችሁ እኔ ከሞት እንደተነሳው አላላቸውም? ከማድረጉ በፊት ብሏቸዋል እኮ። እናንተ ለእኔ ምስክሮቼ ናችሁ፣ ዓለም በሙሉ ለዓለም በሙሉ ታዳርሳላችሁ። ከዛ በእናንተ ያመኑትን አጥምቋቸው፣ ክርስቲያን አድርጓቸው፣ ደቀ መዛሙርቴ አድርጓቸው ብሎ ልኳቸው ነበር። ይኸው ጴጥሮስ እየመሰከረ ነው፣ እኛ ምስክሮች ነን ክርስቶስ ከሞት እንደተነሳ እያለ ነው። በተዋህደው ስጋ ከሞት እንደተነሳ። መልካም። እሺ፣ ሌላ ጥያቄ በዚህ ጉዳይ ላይ ከመዝጋታችን በፊት ጠይቁ። እህት ወንድሞች ብትጠይቁ ይሻላችኋል። እኔ ብትጠይቁኝ በጣም ደስተኛ ነኝ። በተለይ በነገረ ሃይማኖት ላይ ማንም ሰው ሳይገባው እንዲህ አልፈልግም። ማንም ሰው እና በደንብ ጠይቁ እህት ወንድሞች፣ በደንብ ያልገባችሁን ነገር መጠየቅ ይሻላል። በአሕዛብ ፊት ከመደነባበር አሁን እዚህ እኛ እርስ ለራሳችን ብንተራረም መልስም ብናዘጋጅ፣ ይሄ እኮ ትጥቅ እንደመታጠቅ ነው። ታውቃላችሁ፣ ግን ትጥቅ እንደመታጠቅ ነው። ወደ ጦር ግንባር ከመሄድ በፊት የሆነ መሳሪያ ይዞ እንደመውጣት ማለት ነው፣ መልስ ማዘጋጀት ማለት እና ያዙ እሺ መልሳችሁን በደንብ። አሁን እንኳን ጥያቄ ባይፈጠርባችሁ ሌላ ጊዜ ተዘጋጅታችሁ ብትመጡ ደስ ይለኛል፣ ጥያቄ ለመጠየቅ ማለት ነው። ይህን ይመስላል። ብቻ ለነበረን ጊዜ አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጥያቄ አለኝ።